ክቡራንና ክቡራት የሰው ቲዩብ ቤተሰቦቻችን፣ ዛሬ በኢትዮጵያ ብሮድካስቲንግ ኮርፖሬት መተላለፍ ጀምሮ በክስ ምክንያት ስለተቋረጠው ፍቅር እስከ መቃብር ህጋዊ ሁነት ልናወጋችሁ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ትኩስ መረጃዎችና ትንታኔዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ፍቅር እስከ መቃብር ደራሲው ሐዲስ ዓለማየሁ የሀገራችን ታላቅ ምሁርና ከፍተኛ የመንግስት ዲፕሎማት ነበሩ። ነገር ግን እንደማናቸውም የሀገራችን ምሁራን በፊውዳሉ ስርዓት አማካኝነት በተራው ሕዝብ ላይ ይደርስ የነበረውን ግፍና ሰቆቃ የሚቃወሙና ሰማይ አይታረስ ንጉሥ አይከሰስ የሚል እምነቱ በጌቶቹ ሰቆቃን እያስቆጠረው ያለን ሕዝብ ለማንቃት የሰሩ ታላቅ ዲፕሎማትና የስነ ጽሁፍ ሰው ናቸው። ታዲያ ፍቅር እስከ መቃብርም ከነዚህ አንቂ ስራዎች መካከል ሲሆን፣ ነገር ግን ለዚህ ተብለው ከተሳሉት ገጸ ባህሪያት ማለትም ጉዱ ካሳና አበጀ በለው ይልቅ በህዝብ ልብ ውስጥ የቀሩት የዚሁ የፊውዳል ስርዓት ሰለባ የሆኑት ሰብለ ወንጌልና በዛብህ ናቸው። የሆነ ሆኖ ይህ ፊልም በ1958 ዓ.ም. መጨረሻ ግድም ተጽፎ በያዝነው ዓመት መጀመሪያ አካባቢ በፊልም መልክ ተዘጋጅቶ ቀርቧል። ፊልሙን produce ያደረገው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ ሲሆን ፊልሙን አዘጋጅቶ ያቀረበው ደግሞ ሰው መሆን ፕሮዳክሽን ነው። ፍቅር እስከ መቃብር ከ10 ጊዜያት ያህል በላይ የታተመ ሲሆን ይበልጥ በኢትዮጵያውያን ዘንድ ተወዳጅ የሆነው በእውቁ ተዋናይ ወጋየሁ ንጋቱ ተተርኮ በኢትዮጵያ ሬዲዮ ከተላለፈ በኋላ ነበር። በደራሲ ሐዲስ አማካኝነት ለመጀመሪያ ጊዜ ለንባብ የበቃው ይህ የልብ ወለድ መጽሐፍ በደርግ ዘመን በኩራዝ አሳታሚ ድርጅት፣ በኢህአዴግ የስልጣን ዘመን በሜጋ አሳታሚ ድርጅት፣ ከቅርብ ዓመታት ወዲህ ደግሞ በማንኩሳ አሳታሚ ድርጅት በተለያየ ጊዜ ታትሞ ለገበያ ቀርቧል። 60 ዓመቱን ሊደፍን የተቃረበው ይህ ድርሰት በብሔራዊ ቴሌቪዥን ጣቢያ በተከታታይ ድራማነት ለተመልካቾች እንደሚቀርብ መነገሩን ተከትሎ በደራሲ ሐዲስ ዓለማየሁ ወራሾች በኩል ተቃውሞ ሲቀርብበት ቆይቷል። ተቃውሟቸውን በተለያየ ጊዜ በደብዳቤ ለኢቢሲ ያሳወቁት አቶ ስዩም ሐዲስና ዶክተር ጽጌሬዳ አበበ የተባሉት ወራሾች ናቸው። ወራሾቹ በህጋዊ ወኪሎቻቸው አማካኝነት የካቲት 10 ቀን 2015 ለኢቢሲ በላኩት ደብዳቤ የፍቅር እስከ መቃብር መጽሐፍ የመብት ባለቤትነት ወደ ኮርፖሬሽኑ የተላለፈበት አግባብ የወራሾቹ ህጋዊ እውቅና የሌለው መሆኑን ገልጸዋል። ይህ ደብዳቤ እንደሚያስረዳው ደራሲ ሐዲስ ዓለማየሁ በሕይወት በነበሩበት ወቅት ፍቅር እስከ መቃብር መጽሐፍን በፊልምና ቲያትር መልክ ተሰርቶ ለገበያ እንዲቀርብ ስምምነት ፈጽሞ የነበረው ሜጋ ማስታወቂያ ኢንተርፕራይዝ ከተባለ ድርጅት ጋር ነው። ደራሲው ይህን የ copyright ማስተላለፍ ስምምነት ውል በግንቦት 1995 ዓ.ም ከተፈራረሙ ከ5 ዓመት በኋላ ሕይወታቸው አልፏል። ደራሲው ይህን ስምምነት ከሜጋ ማስታወቂያ ኢንተርፕራይዝ ጋር ተዋውሎ የነበረ ቢሆንም ድርጅቱ ከዓመታት በኋላ ከስሞ በመዘጋቱ በመጽሐፉ ላይ የባለቤትነት መብት ያላቸው ወራሾቻቸው እንደሆኑ በመጥቀስ ለኢቢሲ ተቃውሞ ቀርቦ ነበር። እርሳቸው ይህን ቢሉም ሜጋ ከስሮ ሲዘጋ ዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን የተሰኘው ድርጅት የመጽሐፉን የባለቤትነት መብት እንደገዛው በድርጅቱ አመራር በኩል አሳውቋል። ሜጋ ብዙ ዕዳ የነበረበት ከዋልታ ስለነበር ዋልታ ጠቅልሎታል ያሉት አመራሮቹ ሜጋ በመጽሐፉና በሌሎች ንብረቶች ላይ የነበሩትን መብቶች ጭምር ወደ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በዚሁ ጊዜ እንዳስተላለፈ አብራርተው ነበር። ይህን ጉዳይ በወሬ ደረጃ መስማታቸውን የሚናገሩት ወይዘሮ ማህሌት ወይም የወራሾች ተወካይ ይህንን በተመለከተ ለወራሾች የቀረበ ሕጋዊ ማስረጃ እንደሌለ አስረድተው አልፈዋል። እነሱ እንደሚሉት እኛ የምናውቀው ሜጋ እንደገዛውና መከነ፣ ተዘጋ እንደተባለ ነው የሚሉት የወራሽ ሕጋዊ ወኪል በዚህ ምክንያት ደራሲ ሐዲስ ከሜጋ ድርጅት ጋር የፈጸሙት ስምምነት ወደ ሌላ አካል አልተላለፈም ባይ ናቸው። የደራሲው ወራሾች በጊዜው ለኢቢሲ ባስገቡት ደብዳቤ ላይ ስምምነቱ ወደ ኮርፖሬሽኑ መተላለፉ የደራሲውን ሕጋዊ ወራሾች መብት የሚጎዳ ተግባር እንደሆነ በማንሳት ተቃውሟቸውን ገልጸው ነበር። የመጽሐፉ የባለቤትነት መብት ለኮርፖሬሽኑ የተላለፈው የሕጋዊ ወራሾቹ እውቅና በሌለበት እንዲሁም ፈቃዳቸውን ሳያገኝ መሆኑንም ጠቅሰዋል። በዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን አመራሮች በኩል ኢቢሲ የመጽሐፉን የባለቤትነት መብት ለመግዛት ረዘም ላለ ጊዜ ድርድር ሲያደርግ መቆየቱም እንደሚያውቁ አስረድተዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍቅር እስከ መቃብርን ወደ ተከታታይ የቴሌቪዥን ድራማ በመቀየር ለተመልካቾች ለማቅረብ ያስታወቀው በጥር ወር 2015 መጀመሪያ ላይ ነበር። ኮርፖሬሽኑ በዚሁ ጊዜ ባሰራጨው መረጃ መጽሐፉን ወደ ተከታታይ ድራማ ለመቀየር ካወዳደራቸው ግለሰቦች ውስጥ የፊልም ባለሙያና ዳይሬክተር ሰው መሆን ይስማው መመረጡን አስታውቆ ነበር። ሰው መሆን አቦል በተሰኘ የዲኤስቲቪ የቴሌቪዥን ቻናል የሚተላለፈውን አደይ ተከታታይ የቴሌቪዥን ድራማን በራሱ የፊልም ፕሮዳክሽን አማካኝነት ለተመልካቾች በማቅረብ ላይ የሚገኝ፣ እንዲሁም የተለያዩ የሙዚቃ ክሊፖችና የፊልም ድርሰቶችን የሰራ፣ በ cinematographer ነት፣ በዳይሬክተርነት በሰራቸው ፊልሞች በርካታ ሽልማቶችን ያገኘ ሰው ነው። ፍቅር እስከ መቃብርን በተከታታይ የቴሌቪዥን ድራማነት ለመስራት ማክሰኞ የካቲት 14 2015 የስራ ውል ተፈራርሟል። በአራት ምዕራፎች ተከፋፍሎ በ48 ክፍሎች ለሚቀርበው ለዚህ የቴሌቪዥን ድራማ ኢቢሲ 41.4 ሚሊዮን ብር ለሰውመሆን ፊልም ፕሮዳክሽን ለመክፈል እንደተስማማም ተገልጾ ነበር። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንኑ ስምምነት በተመለከተ በማህበራዊ ገጹ ባወጣው ዜና ፍቅር እስከ መቃብር መጽሐፍን ወደ ፊልም ድራማ ለመቀየር የሚያስችለውን የመብት ባለቤትነት እንደነበረው አስታውቆ አልፏል። ኮርፖሬሽኑ የመጽሐፉን የባለቤትነት መብት ያገኘው ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት በግዢ መሆኑንም አስታውቆ ነበር። መጽሐፉን ወደ ፊልም የመቀየር መብት ክቡር ዶክተር አዲስ አለማየሁ ለሜጋ ሽጠዋል። የሜጋ መብት ደግሞ በሕግ ለዋልታ ተላልፏል። ዋልታ የመብት ባለቤት ወይም right holder ስለመሆኑ ማረጋገጫ አምጥቶ ከዋልታ መብቱን በህጋዊ መንገድ ገዝተን ነው ወደ ስራ የገባነው ያሉት የኮርፖሬሽኑ አመራሮች ሲሆኑ፣ የደራሲ ሐዲስ ወራሽ ህጋዊ ወኪል የሆኑት ወይዘሪት ማህሌት በሰዓቱ ከ20 ዓመታት ገደማ በፊት ከሜጋ ጋር በተፈጸመ ውል ላይ ድርሰቱ ወደ ፊልም የመቀየር ስራውን በደራሲው እውቅና የሚፈጸም እንደሚሆን መጠቀሱን በማንሳት ኢቢሲ ይህንን ለወራሾቹ አለማድረጉን ይገልጻሉ። ውሉን ቢገዙትም እንኳን በውሉ ላይ የደራሲው መብት አለ። ይህም በማንኛውም መልኩ ፊልሙን ከደራሲው ውጪ ሲሰራ እንዲያማክርና እንዲያሳውቅ የሚል ነው። በተጨማሪም ውሉ ከተፈጸመ በኋላ ላለፉት 20 ዓመታት ገደማ ወደ ፊልምነት ባለመቀየሩ ወራሾች በጊዜው ውል የተሰጠውን መብት የማንሳት ህጋዊ ድጋፍ እንዳላቸውም ያስረዳሉ። በአስረጅነት ከሚጠቅሱትም የህግ አንቀጽ በ1996 ዓ.ም በወጣው የቅጅና ተዛማጅ መብቶች ጥበቃ አዋጅ ላይ ኢኮኖሚያዊ መብቶችን ስላለመጠቀም የተደነገገበትን አንቀጽ ነው። የአዋጁ ይህ አንቀጽ አንድ የኢኮኖሚ መብት የተላለፈለት ወይም የብቸኝነት ፈቃድ ያገኘ ሰው የተሰጠውን መብት ሙሉ ለሙሉ ወይም በበቂ ሁኔታ ካልተጠቀመበት ፈቃዱን ሊሻር እንደሚችል ደንግጓል። መብቱን የሰጠው አካል ህጋዊ ጥቅም የተጎዳ በሚሆንበት ጊዜ የስራ አመንጪው የመብቱን መተላለፍ ወይም ፍቃዱን ሊሽር እንደሚችልም በዚህ አዋጅ ላይ ሰፍሯል። ሁለቱ የደራሲ አዲስ አለማየሁ ወራሾች ለኢቢሲ በጻፉት ደብዳቤ ላይ በሰዓቱ የመብት መሻር ጉዳይን አልጠቀሱም ነበር። ይልቁንም ተገቢውን ስምምነት በማድረግ ጉዳዩን በሰላማዊ መንገድ እንዲፈታ ቀነ ገደብ ያስቀመጠ ደብዳቤ ነበር ያስገቡት። ያም ሆነ ይህ ወራሾቹ ለኢቢሲ ያስገቡት ደብዳቤ መልስ ባላገኘበት ሁኔታ ፊልሙ ተሰርቶ ለሕዝብ የቀረበ ሲሆን በአሁኑ ሰዓት ፍርድ ቤት አግዶት ይገኛል። እንግዲህ ከዚህ በኋላ ብዙ የክስና የክርክር ሂደቶችን አልፎ መስከረም 8 ቀን 2017 ዓ.ም ፍርድ ቤት ይህን ውሳኔ ሰጥቷል። ፍርድ ቤቱ በትዕዛዙ ላይ ያመለከተው በዚህ መዝገብ ላይ የቀረበው ክርክር ማለትም የፍቅር እስከ መቃብር ወራሾችንና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ክርክር ማለት ነው፣ ውሳኔ እስኪሰጥበት ድረስ ለክርክሩ መነሻ የሆነውንና ወደ ፊልም የተቀየረውን ፍቅር እስከ መቃብር የድርሰት ስራ ለሕዝብ እይታ የሚሰራጭ ከሆነ የቅጅ መብት አለኝ በሚሉት መልስ ሰጪዋ ላይ የኢኮኖሚያዊ ጉዳት ሊደርስባቸው የሚችል ከመሆኑም በላይ የማይተካ የሞራል ጉዳት ሊያደርስባቸው ስለሚችል በዚህ መዝገብ ላይ የቀረበው ክርክር ተመርምሮ ውሳኔ ለመስጠት እስከተያዘው ቀነ ቀጠሮ ማለትም እስከ ህዳር 23 ቀን 2017 ዓ.ም ድረስ ወይም ከወዲሁ ትዕዛዙ መነሳቱን እስከሚገለጽበት ድረስ ወደ ፊልም የተቀየረው ተጠቃሹ የድርሰት ስራ በማናቸውም መንገድ ለህዝብ እይታ እንዳይቀርብ ወይም እንዳይሰራጭ በፍትሐ ብሔር ስነ ስርዓት ህግ ቁጥር 154 መሰረት ታግዷል በማለት ውሳኔውን ሰጥቷል። መጽሐፉ በሚመጥነው መንገድ ተሰርቶ በመቅረቡና ማህበረሰቡ ወዶት እየተከታተለው በመሆኑ ከዛም በላይ ፍቅር እስከ መቃብርን ያህል ድንቅ ድርሰት ዘመኑን ዋጅቶ ለህዝብ በመቅረቡ ደስ እያለን ህጋዊ ሂደቱን ጨርሶ ይህ ድንቅ ስራ ሁሉንም ተጠቃሚ አድርጎ እንዲጠናቀቅ ምኞታችን ነው። ውድ ቤተሰቦቻችን አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ለሀገራችን፣ ሰላም ለዓለም ሁሉ።